ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥቅምት 24 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓት ትጥቅ አይፈታም መባሉ፣ የሰላም ድርድሩና አስተያየቶች፣ የኢዜማው መግለጫ፣ በኦነግ ባለስልጣናት ጭምር ታገቱ መባል፣ ኢትዮጵያዊ በአሜሪካ ጥቃት ሰነዘረ መባል፣ በቀጣዩ ሳምንት የሚደረገውን የአሜሪካ ምርጫ አስታኮ የፕሬዝዳንቱ ማስጠንቀቂያ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በውጭ ሀገር ያሉ የሽብር ቡድኑ ደጋፊዎች ስምምነቱን መሰረት አድርጎ የትግራይ መከላከያ ሰራዊት ያሉት ትጥቁን እንደማይፈታ አስተያየት መስጠት ጀምረዋል። በተለያዩ ማህበራዊ ሚዲያዎች የሚታወቁና ለአሸባሪ ህወሓት አፈቀላጤ የነበሩ የማህበራዊ መገናኛ ብዙሃን የውጭ ሀገር ደጋፊዎቹ ሳይቀር የትግራይ መከላከያ ያሉት ኃይል ትጥቅ እንደማይፈታ፣ ትጥቅ መፍታት የሚባለው ነገር ጨርሶ ሊኖር እንደማይችልና ይልቁኑ መከላከያ ሰራዊቱ ጭምር ሊፈርስ ይገባል እስከ ማለት ደርሰዋል። ስምምነቱን መሰረት አድርጎ የሚወጡ መረጃዎችን መሰረት በማድረግ ህወሓት የበለጠ መጠቀሙን የሚገልጹት እነዚህ ወገኖች ከስምምነቱ ያልተመቻቸው የትግራይ መከላከያ ያሉት የሽብር ቡድኑ ታጣቂ ቡድን ትጥቅ ይፈታል የተባለበት ሂደትና ይህን ትጥቅ መፍታት በተመለከተ ለይስሙላ ካልሆነ በስተቀር የትግራይ ኃይል ትጥቁን አይፈታም፣ ነጻነታችንን በጠመንጃችን አረጋግጠናል የሚሉ ፉከራዎችም ተከትለው ወጥተዋል። የሽብር ቡድኑ ተደራዳሪዎች በወጡበት ይቀራሉ፣ ታሪክ ራሱን ይደግማል በማለት ከለንደኑ ድርድር ጋር በማመሳሰል በተመሳሳይ እነሱም የደርግ ዕጣ እንደሚደርሳቸው ለመግለጽ የሞከረው የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሙዓዘ ጥበባት ዳንኤል ክብረት ስምምነቱን አስመልክቶ ሰሜኑም ደቡብም ተስማምቷል በማለት በማህበራዊ ገጹ ትላንት ጽፎ የነበረ ሲሆን ዛሬ ቅዱስ ጊዮርጊስና የኢትዮጵያ ድል ከአድዋ እስከ ዛሬ በማለት አስተያየቱን አስፍሮ የመከላከያ ሰራዊቱ ላይ የተወሰደውን ጥቃትም አስመልክቶ ቀና እንድንል እናንተ ዝቅ አላችሁ፣ እናመሰግናለን፣ የሆናችሁትንም እናስታውሳለን፣ ለልጅ ልጆቻችንም እነግራችኋለን በማለት አስቀድሞ ሲሰጡ የነበሩ አስተያየቶችን መሰረት አድርጎ በወጡበት ባለመቅረታቸውና ተስማምተው ስለመመለሳቸው የሰጠው ነገር የለም። ስምምነቱን አስመልክቶ ትላንት በፕሪቶሪያ የሽብር ቡድኑ ቃል አቀባይ በተወካይነት ከሰጠው መግለጫ በተጨማሪ ህወሓት በይፋ ተጨማሪ ማብራሪያ አልሰጠም። በስምምነቱ ላይ መንግስትም ተጨማሪ ማብራሪያ ያልሰጠ ቢሆንም ጠቅላይ ሚኒስትሩ ዛሬ በአደባባይ ንግግራቸው ከጠቀሱት በስተቀር በስምምነቱ መሰረት መንግስት በህወሓት ላይ እየወሰደ ያለውን ወታደራዊ እርምጃ የሚያቆም ሲሆን ህወሓት በህገ መንግስቱ መሰረት የተቋቋመው የፌዴራል መንግስትን አክብሮ ለመንቀሳቀስ መስማማቱ የፌዴራል መንግስቱ የፌዴራል ተቋማትን ንብረት፣ የሀገሪቱን ዓለም አቀፍ ድንበርን የመጠበቅ ኃላፊነትም ይወስዳል። ህወሓት በየትኛውም የሀገሪቱ ክፍል ውስጥ ታጥቀው የሚንቀሳቀሱ አማጺ ቡድኖችን ከመደገፍም ሆነ አብሮ ከመስራት ለመታቀብ የተስማማ መሆኑ የተገለጸ ሲሆን የፌዴራል መንግስቱ የሀገር መከላከያ ሰራዊትን፣ የደህንነት አካላትና ህግ አስከባሪ አካላትን ህገ መንግስታዊ ግዴታቸውን እንዲወጡ ሲያሰማራ ይህንን አክብሮ ለመንቀሳቀስ መስማማቱም በስምምነቱ ተጠቅሷል። ህወሓት ለግጭትና አመጽ የሚደረጉ ምልመላዎች፣ ስልጠናዎች ወይም ዝግጅቶች ከማድረግ ይታቀባል የተባለ ሲሆን ህወሓት ያለ ፌዴራል መንግስቱ እውቅና ከማንኛውም የውጭ አካል ጋር ግንኙነት እንደማያደርግም ተገልጿል። በስምምነቱ ዛሬም ድረስ ጥርጣሬ ላይ ብዙዎችን የጣለው የትጥቅ ማስፈታት ጉዳይ አንዱ ሲሆን በኢትዮጵያ መንግስት መሰረት የህወሓት ታጣቂዎችን ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ለመቀላቀል የሚያስችል እቅድ ተነድፎ ተግባራዊ ይሆናል የተባለ ሲሆን ዝርዝር ይዘጋጅለታል ተብሏል። ይህ ስምምነት በተፈረመ በ24 ሰዓታት ውስጥ የሁለቱ ወገኖች ከፍተኛ የጦር መኮንኖች ተገናኝተው ይነጋገራሉ የተባለ ሲሆን ይህ ተግባራዊ ስለመደረጉ ስምምነቱ ከተፈረመ 24 ሰዓት ያለፈ ቢሆንም በመከላከያ ሰራዊቱም በኩል ሆነ በሽብር ቡድን ወታደራዊ አዛዦች በኩል እስካሁን በይፋ የተሰጠ መግለጫ የለም። በሁለቱ ወገኖች ከፍተኛ የጦር መሪዎች መካከል በሚደረስ ስምምነት ከባድ የጦር መሳሪያዎችን ለመከላከያ ለማስረከብ ተስማምተዋል ተብሏል። ከፍተኛ ጦር መኮንኖቹ ተገናኝተው ከተነጋገሩና ስምምነት ከደረሱ በኋላ ባሉት 10 ቀናት ውስጥ ትጥቅ የመፍታቱ ሂደት ይጠናቀቃል የተባለ ሲሆን የጦር መኮንኖቹ በሚሰጡት ሀሳብና በሁለቱ ወገኖች አጽዳቂነት ትጥቅ የማስፈታቱ ጊዜ ሊራዘም እንደሚችልም ተጠቅሷል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ላለፉት 10 ቀናት በደቡብ አፍሪካ ፕሪቶሪያ ከተማ ውስጥ በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል የተደረገው የሰላም ውይይት በትናንትናው ዕለት በፊርማ መቋጨቱን በተመለከተ የተለያዩ ኃላፊዎችና ድርጅቶች አስተያየታቸውን በመስጠት ላይ ይገኛሉ። ሮይተርስ የዜና አገልግሎት እንደዘገበው ከ2 ዓመታት ደም አፋሳሽ ጦርነት በኋላ አስደሳች የዲፕሎማሲ ውጤት በመደረሱ የኢትዮጵያ የሰብአዊ መብት ኮሚሽን በሰጠው አስተያየት ሁሉን አቀፍ ሰላም እንዲሰፍን፣ የፍትህ ስርዓትም እንዲተገበር፣ በጦርነቱ የተጎዱ ወገኖችም ማዕከል ያደረገ ብሔራዊና ንጹህ የምክክር መድረክም ለማድረግ መንገድ ይጠርጋል ብሏል። በቀጣይነትም በብሔራዊ ደረጃ ከፍተኛ ሚና ሊጫወቱ የሚችሉ የአገር አባቶች ወይም ሽማግሌዎች፣ የሃይማኖት አባቶች፣ እንደዚሁም ሴቶች እህቶቻችን ተሳታፊዎች ሊሆኑ የግድ ይላልም ብሏል። የኢትዮጵያ የሰብአዊ መብት ኮሚሽን ጦርነቱ ከተጀመረ አንስቶ የኢትዮጵያ ወይም የዓለም አቀፍም ተወካይ ሳይሆኑ የህወሓት የውጭ ግንኙነትም ኃላፊ ሆነው በብዙዎች ዘንድ የታዩት የዓለም ጤና ጥበቃ ድርጅት WHO ዳይሬክተር ዶክተር ቴድሮስ አድሃኖም ሰላም ለጤና ወሳኝነት አለው፣ ሁለቱም ወገኖች ወደ ሰላም ጎዳና ለመምጣት በመወሰናቸው በደህና ጎኑ ተመልክቼዋለሁም ብለዋል። የእንግሊዝ የውጭ ጉዳይ ሹም ጄምስ ክሊቨርሌይ በኢትዮጵያ መንግስትና በህወሓት መካከል ደም አፋሳሹ ጦርነት እንዲቆም ከስምምነት መደረሱ አስደስቶናል። የሰላምን ጎዳና በመምረጣቸውም ኮርተናል። ይህንን ለማሳካት የአፍሪካ ህብረትም ደቡብ አፍሪካና ኬንያም ላደረጉት የሽምግልና ጥረትም እናመሰግናለን። የእንግሊዝ መንግስት የሰላም ሂደቱ እንዲቀጥል የበኩላችንን ለማድረግም ዝግጁ ነን ብለዋል። ሰራተኞቻችን ከትግራይ ክልል ወጥተዋል ያሉት በአፍሪካ የበሽታዎች ቁጥጥር ማዕከል ወይም በእንግሊዝኛው ምህጻረ ቃል CDC ዳይሬክተር አህመድ ኦውማ ሁኔታዎችን ከፈቀዱልን ወደ አካባቢው ዳግም እንመለሳለን። የሰላም ስምምነት መደረሱን ከልብ ደስተኞች ነን፣ ምክንያቱም የጤና ጉዳይ አፋጣኝ ጊዜ በመጠየቁ ነው ብለዋል። የአውሮፓ ህብረት፣ የአሜሪካ የውጭ ጉዳይ መስሪያ ቤት፣ ሩሲያ፣ ቻይና የመሳሰሉት አገራትና ዓለም አቀፍ ድርጅቶች በትላንትናው ዕለት በደቡብ አፍሪካ የተደረሰውን የተኩስ አቁም ስምምነትን በመልካም ጎኑ እንደተቀበሉትም ተገልጿል።
ፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ መንግስትና ህወሓት ያደረጉትን ስምምነት አደነቀ። ከሌሎች ታጣቂዎች ጋርም ውይይትና ስምምነት እንዲደረግ ጠይቋል። በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ በሌሎች የሀገሪቱ ክፍሎች ካሉ የታጠቁ ኃይሎች ጋር በሚደረግ ሰላማዊ ንግግር መፍትሄ እንዲፈለግ የጠየቀ ሲሆን፣ መንግስትና ህወሓት ያደረጉትን የሰላም ንግግርና ድርድር መሰረት አድርጎ የተደረገውን ስምምነትም አድንቋል። ፓርቲው ዛሬ ሐሙስ በሰጠው ጋዜጣዊ መግለጫ በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተደረሰው የሰላም ስምምነት መርህን የተከተለ ነው ያለ ሲሆን፣ የዛሬው ጋዜጣዊ መግለጫ የተጠራው በደቡብ አፍሪካ የተደረገው የሰላም ስምምነት በማስመልከት መሆኑን አሳውቆ የነበረ ሲሆን፣ አብዛኛውን የመግለጫ ጊዜ የወሰደው ግን ዛሬ ሁለተኛ ዓመቱን ለደፈነው የሰሜኑ ጦርነት የተዘጋጀ ዝክር በማካሄድ ጭምር ነው። በኢዜማ የህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኝ ወርቅ በንባብ የቀረበው መግለጫ ፓርቲው የሰላም ስምምነቱን በተመለከተ ያለውን አቋም ያሳወቀበት ነው። ስምምነቱን ይበል የሚያሰኝ መልካም ጅማሮ ነው ያለው ኢዜማ፣ መንግስት የተደረገውን ስምምነት እንዳይጨናገፍና ተመልሰን የጦርነት አዙሪት ውስጥ እንዳንገባ ከፍተኛ ጥንቃቄ ማድረግ ይኖርበታል። የሀገር ሉዓላዊነትና የግዛት አንድነት ለማስከበር ትጥቅ ይዞ የሚንቀሳቀስና የማዘዝ ስልጣን ሊኖረው የሚገባው የፌዴራል መንግስት ብቻ ስለመሆኑ ሀገራዊም ዓለም አቀፋዊ ድንጋጌዎችን አስረግጦ በማስገንዘብ ህወሓት ትጥቁን እንዲፈታ ሊደረግ ይገባል ሲል በዚሁ መግለጫ ጠቅሷል። ሁለቱም ወገኖች መሬት ላይ ያለውን ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎችን ትጥቅ የማስፈታት፣ እንዲበተኑ ማድረግና እንደገና ማዋሃድ በሚያስችል ዝርዝር መርሃ ግብር መስማማታቸውን ከስምምነቱ በመጥቀስ የጠቀሰው ኢዜማ መርህን የተከተለ ነው በሚል አድናቆቱን የገለጸ ቢሆንም፣ የፓርቲው አመራሮች ግን የሰላም ንግግሩ ከጦርነቱ አስቀድሞ መደረግ ነበረበት የሚለው አቋማቸውን በጋዜጣዊ መግለጫቸው ላይ ማንጸባረቃቸውም ተጠቅሷል። ይህንኑ አቋም ያስተጋቡት የፓርቲው ዋና ጸሐፊ አቶ አበበ አካሉ የትላንትናው የሰላም ድርድር ከ2 ዓመት በፊት ቢደረግ የበርካታ ዜጎች ህይወት አይቀጥፍም ነበር፣ የሀገር ሀብትም አይወድምም ነበር ሲሉ በጋዜጣዊ መግለጫው ላይ ጠቅሰዋል። ፓርቲው በዛሬው መግለጫው በመጨረሻ ያነሳው ጉዳይ በሌሎች የሀገሪቱ ክፍሎች ያሉ የታጠቁ ኃይሎችን ጉዳይ ሲሆን፣ ከነዚህ ኃይሎች ጋር ሰላማዊ ንግግር ሊደረግ ይገባል የሚለው አቋሙን ያሳወቀው ኢዜማ ከታጣቂዎቹ ጋር መፍትሄ የሚገኝበት መንገድ ላይ በአጽንኦት መስራት ያስፈልጋል ሲል በስም ያልጠቀሳቸውን ታጣቂዎች ታሳቢ ያደረገ መግለጫ ሰጥቷል። ኢዜማ በመግለጫው ከዚህ ቀደም ከፍተኛ የማንነት ጥያቄ የተነሳባቸው የወልቃይትና የራያን ጉዳይ በተመለከተ የጠቀሰው ነገር የለም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው የፌዴራል የመከላከያ መስሪያ ቤት ወይም ፔንታጎን ላይ ጥቃት ለማድረስ አሲሯል፣ ጸረ አሜሪካዊ አመለካከትም አንጸባርቋል የተባለ ኢትዮጵያዊ ተጠርጣሪ ከአሜሪካ ፍርድ ቤት ቀረበ። የ36 ዓመቱ ታምራት ጥላሁን ባለፈው አርብ አንድ ትልቅ ፎርድ SUV መኪና በቨርጂኒያ ግዛት አርሊንግተን በሚገኘው የአሜሪካ የመከላከያ ተቋም ዋና ጽሕፈት ቤት ወይም ፔንታጎን ቅጥር ግቢ ለማስገባት በመሞከር በስፍራው የነበረው ጥበቃ ሰራተኛ የሰጠውን የማስቆሚያ ማስጠንቀቂያ አልሰማም በማለት በፖሊስ አባሉ ላይ ጉዳት ለማድረስ በማሴሩ ፖሊሱ በጊዜው ራሱን በመከለል ከጉዳትም መትረፉን የገለጸው የፔንታጎን የደህንነት ጥበቃ ልዩ ክፍል በስተመጨረሻም ተጠርጣሪው ኢትዮጵያዊ ታምራት ያሽከረክራት የነበረችው መኪና ከቆመ መኪና ጋር እንድትጣበቅ በማድረግ በቁጥጥር ስር እንዲውል ተደርጓል ሲል ለፍርድ ቤት በጽሁፍም ገልጿል። ወደ አሜሪካም በቪዛ የገባው የኢሚግሬሽን ጉዳዩ ግልጽ ያልሆነው የተባለው ተጠርጣሪው ታምራት በወቅቱ ከመኪናው እንዲወርድ ቢጠየቅም አሻፈረኝ በማለቱም በኃይል እንዲወርድ መደረጉን የገለጸው የፍርድ ቤት ሰነድ በፈቃደኝነትም ከመኪናው ከወረደ ምህረት እንደሚያገኝ ቢመከርም ተጠርጣሪው ግለሰብ አሜሪካ ማለት በማለትም ጸያፍ ቃል ጮክ ብሎም ሲጠቀም እንደነበረም ከፖሊስ በሰጠው የእምነትም አስተያየትም አሜሪካውያንን አልወድም፣ ሰዎችን ለመግደል ጥረት እያደረኩኝ ነበር ማለቱን ፖሊስም ለፍርድ ቤትም የላከው ደብዳቤም ያመላክታል ሲል ኒውዮርክ ፖስትም ዘግቧል። ለመግደል አሲሯል፣ ለሕግም አስከባሪዎችም አልታዘዝም ብሏል። በመከላከያ ተቋሙ ውስጥም በህገወጥ መንገድም ገብቷል የሚል ክስ የቀረበበትም ተጠርጣሪው ታምራትም ከእስር ቤትም በዋስ ቢለቀቅም ተጨማሪ ችግር ሊፈጥር ስለሚችል በሚል የዋስትና መብቱ መነፈጉን የአሌክሳንደሪያም ዲስትሪክት ዳኛ ዊሊያም ፌትዝራንድ ተናግረዋል። ተጠርጣሪው ታምራት ወደ አሜሪካ መቼ እንደገባ፣ አሜሪካንን ለምን አምርሮ እንደጠላ ለጊዜው በግልጽም አልተገለጸም።
ኦነግ ሸኔ በምዕራብ ወለጋ ከተሞችን መቆጣጠሩና ባለስልጣኖችን ጭምር ማገቱ እየተገለጸ ነው። በመንግስት በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ በሚል የሚታወቀው ቡድን ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን አንዳንድ ቦታዎች መቆጣጠርና የመንግስት ባለስልጣናት ማገታቸውን፣ ንብረት ማውደማቸውን ነዋሪዎችና ስማቸው እንዳይገለጽ የፈለጉ የአካባቢው ባለስልጣናት ገለጹ። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የአካባቢ ነዋሪዎችና አንድ የዞኑን ባለስልጣንን ጠቅሶ ቢቢሲ እንደዘገበው ከሆነ መንግስት ሸኔ ብሎ የሚጠራው ታጣቂ ቡድን አባላት መንዲ፣ ቂልጡ ጋራና ለታሲቡ ተብሎ የሚጠሩ ከተሞችን ተቆጣጥረዋል። በከተሞቹ የሚገኙ የመንግስት ባለስልጣናትም ገሚሱ በታጣቂዎች መታገታቸውን፣ የቀሩት ደግሞ መሸሻቸውን፣ ጫካ መግባታቸውን ነዋሪዎች መናገራቸውን ዘግበዋል። በቁጥር ያልተገለጹ የአካባቢውን የመንግስት ባለስልጣናት መታገታቸውን ታጣቂዎቹ ራሳቸው ማረጋገጣቸውን የጠቀሰው የዘገባ ይህን ተከትሎ ታጣቂዎቹ በከተሞቹ የሚገኙ ባንኮች ላይ ዘረፋ መፈጸማቸውን እንዲሁም የመንግስት መስሪያ ቤቶችን ደግሞ ማውደማቸውን መዝረፋቸውም ተገልጿል። በጉዳዩ ላይ የክልሉ መንግስት አስተያየት ለማካተት የተደረገው ጥረት እንዳልተሳካና የዞኑ አስተዳዳሪዎችን ለማግኘት የተደረገው ጥረትም ሳይሰምር ቀርቷል። አንድ የመንዲ ከተማ ነዋሪ ከሰኞ ጥቅምት 21 ቀን 2015 ዓ.ም ጀምሮ በከተማዋ የተኩስ ድምጽ መሰማት መጀመሩን ገልጸው የሚንቀሳቀስ ተሽከርካሪ የለም፣ ሱቆች በሙሉ ዝግ ናቸው፣ ነዋሪውም በቤቱ ተቀምጧል በማለት ማክሰኞ ዕለት በከተማዋ ስለነበረው ሁኔታ ለቢቢሲ ገልጸዋል። ሰኞ ዕለት በከተማዋ የሚገኘው የኢትዮጵያ ንግድ ባንክ፣ ሲቄ በቅርቡ የተቋቋመ ባንክ፣ የብርሃን ባንክ ቅርንጫፎችና የኢትዮ ቴሌኮም ቢሮ መዘረፉና መውደሙን ነዋሪዎች ገልጸዋል። ምንም እንኳን ከላይ በስም የተጠቀሱት ባንኮች ዝርፊያና ውድመት እንዳጋጠማቸው ያሉት ነገር ባይኖርም ነዋሪዎች ግን ባንኮቹ መዘረፋቸውን መናገራቸውን ይኸው ዘገባ አመልክቷል። ጉዳት ካጋጠማቸው የመንግስት ቢሮዎች መካከል ፖሊስ ጣቢያዎችና የአስተዳደር ቢሮዎች እንደሚገኙበት አንድ ነዋሪ የመንግስት ተቋማቱ የወደሙት ወጣቶች ከታጣቂዎች ጋር ከተባበሩ በኋላ መሆኑን ገልጿል። ስሜ አይጠቀስ ያሉ አንድ የምዕራብ ወለጋ ዞን ባለስልጣን ከላይ በተጠቀሱት አካባቢዎች እንደሚገኙ አረጋግጠው ከማክሰኞ ጥቅምት 22 ቀን 2015 ንጋት ጀምሮ ከመንግስት ጸጥታ ኃይል አባላት ጋር የተኩስ ልውውጥ አድርገው ከተማ ከገቡ በኋላ በባንኮች ላይ ዝርፊያ መፈጸማቸውን ገልጸዋል። ከመንዲ፣ ከቂልጡ ካራ፣ ከለታ ሲቡ ከተሞች በተጨማሪ በነጆ ከተማ የተኩስ ድምጽ ይሰማ እንደነበርና ለጊምቢ ከተማ ቅርብ የሆነችው ዶንጎሮ ከተማም በታጣቂዎች ቁጥጥር ስር መግባቷን እኚሁ ባለስልጣን ተናግረዋል። በዚሁ ዘገባ የተጠቀሱት የምዕራብ ወለጋ ዞን አስተዳዳሪ የመንግስት ባለስልጣናት በታጣቂዎች ኢላማ ስለሚደረጉ ቀድመው ሸሽተው መውጣታቸውን ገልጸው አብዛኛው ሸሽቶ ሄደው የመንግስት ወታደሮች ወዳሉበት የጦር ካምፕ ነው። ይሁን እንጂ ታጣቂዎቹ የጦር ካምፑን ሰብረው ሲገቡ በካምፑ የነበሩ የመንግስት ጸጥታ አስከባሪዎች ሸሽተው ወጡ። በጦር ካምፑ የነበሩት በታጣቂዎቹ ሲታገቱ፣ የቀሩት ደግሞ ሸሽተው ጫካ ገብተዋል በማለት ሁኔታውን አረጋግጠዋል። በኦሮሚያ ክልል የሚንቀሳቀሰውና መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ታጣቂ ኃይልን የገዢው ኦሮሞ ብልጽግና ፓርቲ በተዘዋዋሪ ድጋፍ ይሰጠዋል የሚለው በተደጋጋሚ በቅሬታ ሲቀርብ የቆየ ሲሆን የቀድሞ የኦሮሚያ ክልል ጸጥታና ደህንነት ኃላፊ ብርጋዴር ጀነራል ከማል ገልቹ የሆነ ኃይል ለመምታት የተዘጋጀ ነው፣ ማጥፋት ቢያስፈልግ ማጥፋት ይቻላል፣ የክልሉ ድጋፍ አለው በማለት አስተያየት ሰጥተው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትላንትናው ዕለት በደቡብ አፍሪካ ፕሪቶሪያ ከተማ ውስጥ የኢትዮጵያ ፌዴራላዊ መንግስትና የህወሓት ተወካዮች ለሰላም ሂደትም ተገዥነታቸውን በፊርማ ቢያጸድቁም ባለፉት 2 ዓመታት ውስጥ ለጠፋው የሰው ህይወትና ለወደመው ሀብትና ንብረትም ተጠያቂዎች ሊጠየቁ ይገባል ተባለ። ከ2 ሳምንታት በፊት የዓለም አቀፉ የሰብአዊ መብት ኮሚሽን ስልጣንን የያዙት ቮልከር ቱርክ በትላንትናው ዕለት የተደረሰውን የደቡብ አፍሪካውን የተኩስ አቁም ስምምነትን በማስመልከት በሰጡት አስተያየት ይህ የተኩስ አቁም ስምምነት ብዙዎችም ያልተነገረላቸው አሳዛኝ የሰላማዊ ዜጎች ታሪክ እንዲነገርም፣ በተፈናቀሉ ወደ ቀያቸው እንዲመለሱም ያደርጋል። በዚህ ጦርነት ላይ የተሳተፉ የተለያዩ የሰብአዊ መብት ጥሰቶችን ያደረጉ ወገኖችም ለፍርድ ሊቀርቡ ሊጠየቁ ይገባል። በጦርነቱም የተፈናቀሉ ተጎጆች በአስቸኳይ የሞራል ጥገናም ሊያገኙ ወደ ቀድሞ ስፍራቸውም እንዲመለሱ እንጠይቃለን ብለዋል። አሁንም ቢሆን የሰላም ስምምነቱም ቢፈራረም ተጨማሪ የሰብአዊ መብትም ጥሰቶችም እንዳይፈጸሙ ጥብቅ ቁጥጥርና ክትትል ያስፈልጋልም ሲሉ የተባበሩት መንግስታት ከፍተኛው ሹም ቱርክ አጽንኦትም ሰጥተዋል። ዛሬ በኢትዮጵያ ጉዳይ ሪፖርቱን ያቀረበው የተባበሩት መንግስታት የሰብአዊ መብት ኮሚሽን በኢትዮጵያ ውስጥ አንጻራዊ የሰብአዊ መብት አያያዝ መሻሻል ይመጣል ብለን ተስፋ እናደርጋለንም ብሏል።
የሰላም ስምምነቱን አስመልክቶ ፕሬዝዳንቷ ኢትዮጵያ አሸንፋለች ሲሉ ተናገሩ። ስምምነቱ ላይ ጥርጣሬዎች ዛሬም አልተወገዱም። በመንግስትና በህወሓት መካከል በደቡብ አፍሪካ ሲካሄድ የቆየው የሰላም ውይይት በስኬት በመጠናቀቁ ያሸነፈችው ኢትዮጵያ መሆኗን ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል። ፕሬዝዳንቷ የሰላም ስምምነት መፈረምን አስመልክቶ ባስተላለፉት መልእክት የሰላም ስምምነቱ ታላቅ አገር ለሆነችው ኢትዮጵያና ለሕዝቧ እጅግ መልካም ዜና ነው ብለዋል። ባለፉት 2 ዓመታት በእጅጉ ተጎድተናል፣ ብዙዎችን አጥተናል። ይህ ታላቅ ሕዝብ ላይ የደረሰው የማይገባ ነው፣ መሆን የሌለበት ነው። በዚህ ምድር የተፈጸመው የጦርነት በጎ ገጽታ የለውም በማለት የሰላም ስምምነት በመፈረሙ ያሸነፈችው ሀገራችን ኢትዮጵያ ናት ብለዋል። ስምምነቱን መተግበር፣ ቁስል እንዲሽር ማድረግ፣ መልሶ መገንባት፣ የተጎዱትን ማቋቋም ቀላል ተግባር አለመሆኑን እገነዘባለሁም ብለዋል። ሀገራችን ከዚህ ሁሉ አገግማ ወደሚገባ የእድገት ደረጃ ማድረስ ይጠበቅብናል ያሉት ፕሬዚዳንቷ መተዛዘን፣ መተሳሰብ፣ መደማመጥ፣ መከባበርን ልንላበሰው ይገባል ሲሉ አጽንኦት ሰጥተዋል። ይህንን የምናደርገው የዚች ሀገር ሴቶችና ወንዶች በአንድነት ነው። በተለይ ሴቶች የጦርነት ሰለባ ብቻ ሳይሆኑ ትክክለኛ ጥያቄ የሚያቀርቡ፣ የመፍትሄ ሀሳብ የሚያመነጩ መሆናቸውን በተደጋጋሚ አይተናል ብለዋል። የሰላም ፍለጋ አካል መሆን እንደሚችሉም አሳይተዋል ያሉት ፕሬዚዳንቷ የኢትዮጵያ ሴቶች በሰላምና ጸጥታ የሚጠበቅባቸው ሚና እንዲጫወቱ ማድረግ እንደሚገባም ገልጸዋል። ፕሬዚዳንቱ የአፍሪካ ህብረት ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና ሌሎችም አካላት ላደረጉት ያላሰለሰ ጥረት ያመሰገኑ ሲሆን አንዳንዶች አሁን የጀመሩት ሳይሆን ውስብስብና አስቸጋሪ ሁኔታ ያልበገራቸው መሆናቸውንም በዚሁ መልእክታቸው ጠቅሰዋል። ይህ በእንዲህ እንዳለ ስምምነቱን መሰረት አድርጎ በተለይም በስምምነቱ ዋና ዋና ጉዳዮች የሚባሉ ላይ መንግስት የተምታታ መግለጫ እየሰጠ መሆኑ፣ በስምምነቱ የራያና ወልቃይት ጉዳይ በግልጽ አለመቀመጥ ብቻ ሳይሆን ህገ መንግስቱን መሰረት አድርጎ ሁለቱም ወገኖች ግጭቱን ለመፍታት ያደረጉት ስምምነት ተግባራዊነቱ ላይ ዛሬም ድረስ ጥርጣሬ አለ። ስምምነቱን አስመልክቶ የመንግስት ደጋፊዎች በበኩላቸው ስምምነቱ ተቀባይነት ያለውና በመንግስት የበላይነት የተጠናቀቀ አድርገው ለማቅረብ የሚሞክሩ ሲሆን፣ በሌላ በኩል ደግሞ ስምምነቱ በተለይ ህወሓትን ህጋዊ አድርጎ ማስቀጠሉ ያልተዋጠላቸው ቅሬታቸውን በተለያየ መንገድ እየገለጹ ይገኛል። ህወሓት ትጥቅ መፍታት አለበት፣ ህወሓት ትጥቅ ካልፈታ የኢትዮጵያ ችግር አይፈታም ሲሉ የነበሩ አንዳንድ ወገኖች ሳይቀር መንግስትን በመደገፍ ስምምነቱ በመንግስት የበላይነት ተጠናቀቀ በሚል በጭፍን የሚያደርጉት አስተያየትን በአደባባይ ተቃውሞ እያስከተለባቸው ይገኛል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በአዲስ አበባ ከተማ ውስጥ የመታወቂያ እድሳት አገልግሎት በሁሉም ክፍለ ከተሞች በቅርቡ እንደሚጀመር መስተዳደሩ አስታወቀ። በምክትል ከንቲባ ማዕረግ የመስተዳደሩ ዋና ስራ አስኪያጅ አቶ ጥራቱ በየነ ለመገናኛ ብዙሃን እንደገለጹት ከመጪው ህዳር 1 ቀን 2015 ጀምሮ በሁሉም ክፍለ ከተሞች የተቋረጠው የመታወቂያ እድሳት አገልግሎት ይጀመራል። ይህንንም ለማሳካትም ከባለድርሻ አካላት ጋር በቂ ምክክርና ዝግጅት ተደርጓልም ብለዋል። የመልካም አስተዳደር ችግርን ጨምሮ የደህንነት ስጋት፣ የሀብት እጥረት መከሰቱን ያወሱትም አቶ ጥራቱ ቀደም ሲል የሰነድ ማጭበርበር፣ የልደት፣ የጋብቻና የመታወቂያዎችን በህገወጥ መንገድ መስጠትም በክፍለ ከተሞች ውስጥ መከሰቱን ጠቅሰው ለምሳሌ ያህል በ37 ወረዳዎች ብቻ 10,000 መታወቂያዎች፣ የልደትና የፍቺ ካርዶች በህገወጥ መንገድ መታደሉን መስተዳደሩ እንደደረሰበትም ጠቅሰዋል። በአዲስ አበባ ከተማ ውስጥ ነዋሪ ያልሆኑ ሰዎችን ተገቢ ባልሆነ መልኩ ነዋሪ እንደሆኑ አድርጎ በማስመሰል የመኖሪያ መታወቂያዎችን በማደል ህገወጥ ተግባር ላይ የተሰማሩ ባለስልጣናት መኖራቸውን ከዚህ ቀደም በተለያዩ ጊዜያት መዘገባችን አይዘነጋም። ለአዲስ አበባ ከተማ ነዋሪዎቿም የመኖሪያ መታወቂያ እድሳትም እንዲሰጥ መገለጹ የሰሜን ኢትዮጵያ ጦርነት እንዲቆም በደቡብ አፍሪካ ፕሪቶሪያ ከተማ ውስጥ ከስምምነት ላይ በተደረሰ ማግስት የመሆኑ ጉዳይ አዲስ አበባን የመሳሰሉ ታላላቅ ከተሞች የደህንነት ስጋት አንጃቦባቸው እንደነበረም አመላካችም ሲሆን ያልታደሰም መታወቂያን ይዞ ይዞር ለነበረው አዲስ አበባም የእፎይታ ጊዜ መሆኑ ተገምቷል።
ጋዜጠኛ ተመስገን ደሳለኝ የቀረቡበት ሁለት ክሶች ውድቅ ተደርገው ሶስተኛው ክስ ዋስትና የማያስከለክል በመሆኑ በዋስ እንዲወጣ ለጠቅላይ ፍርድ ቤት የቀረበውን ማመልከቻ ተከትሎ ፍርድ ቤቱ አቃቤ ሕግ አስተያየት እንዲሰጥ ተለዋጭ ቀጠሮ ሰጠ። የልደታ ከፍተኛው ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ችሎት ጥቅምት 11 ቀን 2015 ዓ.ም ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ ከቀረቡበት ሶስት ክሶች ሁለቱን ውድቅ በማድረግ ሶስተኛውን ክስ በ1996 ዓ.ም የወጣው የወንጀል ህግ አንቀጽ 44ን ተላልፏል በሚልና በአዋጅ ቁጥር 1185 2012 አንቀጽ 4 ስር ክሱ እንዲከላከል ብይን የሰጠ ሲሆን ይህ ውሳኔ የዋስትና መብት የማያስከለክል በመሆኑ ቀደም ሲል ተሰጥቶ እንዲታገድ የተደረገው ዋስትና ተፈቅዶ ከእስር እንዲወጣ ለጠቅላይ ፍርድ ቤቱ ጥያቄ ቀረበ። ጠቅላይ ፍርድ ቤቱ አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ የዋስትና ጥያቄ ላይ ምላሽ እንዲሰጥ ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝ እንዲከላከል ብይን የተሰጠበት ድንጋጌ የዋስትና የማይከለክልና ጥፋተኛ ነው እንኳን ቢባል የሚጣልበት ቅጣት የግዴታ ስራ ወይም የገንዘብ መቀጮ የሚጥል በመሆኑ ቀደም ሲል አቃቤ ሕግ ዋስትና ለማስከልከል በዋናነት ያቀረባቸው ምክንያቶች የክሶቹን ተደራራቢነትና የቅጣቱን ክብደት መነሻ አድርጎ በመሆኑ አሁን ተከላከል የተባለበት የሕግ ድንጋጌ የተጠቀሱት ምክንያቶች ተቀባይነት እንዳይኖራቸው የሚያደርግና አቃቤ ሕግ የጠቀሳቸው ክሶችን በፍርድ ቤት ውድቅ መደረጋቸውን መሰረት በማድረግ ለጠቅላይ ፍርድ ቤቱ አቤቱታ አቅርቧል። ቀደም ሲል የዋስትና ጉዳይ ሲታይ ከነበረበት ነባራዊ ሁኔታ የተለወጠ አዲስ ነገር ያለ በመሆኑ የደንበኛችን የጋዜጠኛ ተመስገን ደሳለኝ የዋስትና መብት ሊከበር ይገባል በማለት ጠበቃ ቤተ ማርያም አለማየሁና ጠበቃ ሄኖክ አክሊሉ ለልደታ ከፍተኛው ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ችሎት ያመለከቱ ሲሆን ፍርድ ቤቱ በጠቅላይ ፍርድ ቤት የዋስትናው መብት ከዚህ ቀደም ቀሪ የሆነ በመሆኑ በዚህ ችሎት በድጋሚ ሊቀርብ ስለማይችል ጥያቄው አልቀበልም በማለት ጥያቄውን ለጠቅላይ ፍርድ ቤት አቅርበዋል። ከፍተኛ ፍርድ ቤት የሰጠው ትዕዛዝ የህግና ፍሬ ነገር ስህተት ያለበት መሆኑን የጠቀሱት ጠበቆች የደንበኛችን ጉዳይ በአግባቡ ይታይልን በማለት ጠበቃ ቤተ ማርያም አለማየሁና ጠበቃ ሄኖክ አክሊሉ ጥቅምት 24 ቀን 2015 ዓ.ም በፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ለፍርድ ቤቱ በቃልና በጽሁፍ አቤቱታቸውን ማቅረባቸውን ተከትሎ ፍርድ ቤቱ አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ የዋስትና መብት ይግባኝ ላይ ምላሽ እንዲሰጥ ለጥቅምት 30 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። የዋስትና መብት መሰረታዊ መብት በመሆኑና በተለይም ለተከሳሽ በሚጠቅም እንዲሁም በጠባቡ ሊተረጎም የሚገባ የመብት አይነት በመሆኑ የይግባኝ አቤቱታችን በአፋጣኝ በመመልከት የስር ፍርድ ቤትን ትዕዛዝ በመሻር የይግባኝ ባይን የዋስትና መብት እንዲፈቅድ ሲል የሰበር ሰሚ ፍርድ ቤት የዋስትናውን ጉዳይ በድጋሚ ተመልክቶ የመሰለውን እንዲወስን ትዕዛዝ ወደ ስር ፍርድ ቤት እንዲመለስልን እንጠይቃለን በማለት ጠበቆቹ ጥያቄ አቅርበዋል። አቃቤ ሕግ አስቀድሞ ጋዜጠኛ ተመስገን ደሳለኝ ሰራዊቱን የተመለከተ ሐሰተኛ መረጃ አሰራጭቷል፣ ሰራዊቱን የሚጎዳ መረጃ አቅርቧል በማለት ካቀረባቸው ክሶች ሁለቱ ውድቅ የተደረጉ ሲሆን ሶስተኛውም ክስ ጋዜጠኛ ተመስገን ደሳለኝን በእስር ቤት ሊያቆየው እንደማይችልና በዋስትና ወጥቶ ጉዳዩን ሊከራከር እንደሚገባ ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ድርድሩ በሺ የሚቆጠር የህይወት መስዋዕትነት የተከፈለባቸው ወልቃይትና ራያን የአማራ ግዛቶች መሆናቸውን እውቅና የማይሰጥ መሆኑ ተገለጸ። ጠቅላይ ሚኒስትሩ የወሰንና ይገባኛል ጥያቄዎች በንግግርና በሀገሪቱ ሕግ መሰረት ለመፍታት ተስማምተናል በማለት 100% ያቀረብነው ተቀባይነት አግኝቷል አሉ። ድርድሩን መሰረት በማድረግ የአማራ ህዝብ ጥያቄ የሆኑት በተለይም የህልውና አደጋ መደቀኑን ተከትሎ ከፍተኛ የህይወት መስዋዕትነት የተከፈለባቸው ወልቃይትና ራያ የአማራ ህዝብ ርስቶች መሆናቸውን፣ ወልቃይት አስቀድሞ በሰሜን ጎንደር፣ ራያ በሰሜን ወሎ የተካለሉ አካባቢዎች መሆናቸውን እውቅና የማይሰጥ የሰላም ንግግር መሆኑን በመጥቀስ ተቃውሞ ቀረበበት። የአማራ ማህበር በአሜሪካ መሪ አቶ ቴዎድሮስ ትርፌ የሰላም ድርድር የተባለው የከሸፈ መሆንና የወልቃይትና አማራን አስተዳደር ለአማራ እውቅና የማይሰጥ በመሆኑ የሁለቱ ጉዳዮች ለአማራ ህዝብ ቀይ መስመር መሆናቸውን ገልጿል። ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል በማለት የሰጡት አስተያየት የተነሳበት ይገኛል። በድርድር ሰጥቶ መቀበል የተለመደ በመሆኑ መንግስት ያቀረበው 100% ተቀባይነት አግኝቷል የሚለው የጠቅላይ ሚኒስትሩ ንግግር በጥርጣሬ የሚያነሱ ወገኖች ጠቅላይ ሚኒስትሩ ዛሬ በደቡብ አፍሪካ የሰላም ድርድር ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል በማለት ድርድሩ መሰረት አድርጎ የቀረቡ ጉምጉምታዎችን ለመፍታት የታሰበ መሆኑ የተገለጸ ነው። በኢትዮጵያ መንግስትና በአሸባሪ ህወሓት መካከል በደቡብ አፍሪካ ሲካሄድ ቆይቶ ትላንት በስምምነት የተጠናቀቀውን ድርድር አስመልክቶ ዛሬ ጠቅላይ ሚኒስትሩ በአርባ ምንጭ ከተማ የሌማት ትሩፋት የተሰኘ ሀገር አቀፍ የእንስሳት ተዋጽኦ ልማት መርሃ ግብር ማስጀመሪያ ላይ ባደረጉት ንግግር ጦርነትን አብዝተን እንጠላለን፣ እኛ የምንፈልገው ሰላምና ብልጽግና ነው በማለት መንግስታቸው ያገኘውን የሰላም እድል እንደሚቀበልና ያቀረበው 100% ተቀባይነት ማግኘቱን ጠቅሰዋል። በደቡብ አፍሪካ የሰላም ድርድር የተገኘው ድል ጀግኖች የኢትዮጵያ ልጆች በመሬት ያስገኙትን ድል የሚያስረግጥ የሰላም ድል ነው ብለውታል። ከተገኙ ዋና ዋና ድሎች መካከል አንደኛው የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱ ወገን ተቀባይነት አግኝቷል። ሁለተኛው በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለው ጉዳይ ላይም ከስምምነት ተደርሷል ያሉ ሲሆን በህገወጥ መንገድ የተደረገው ምርጫ ተሰርዞ በህጋዊ እንዲተካ እንዲሁም አንድ አንድ ቦታዎች ላይ ከወሰን ጋር ተያይዘው የሚነሱ ጥያቄዎች የሰው ህይወት ሳይጠይቁ በሰላም በድርድርና በሀገሪቱ ህግ መሰረት እንዲፈቱ ከስምምነት ተደርሷል ብለዋል። የተገኘው የሰላም እድል ለኢትዮጵያ ታላቅ እድል ስለሆነ መላው የኢትዮጵያ ዜጎች ትግራይና የትግራይን ህዝብ ለመገንባትና ወደ ቀደመ የሀገሩ ስሜት ለመመለስ አብረን እንቁም ያሉት ጠቅላይ ሚኒስትሩ የኢትዮጵያ ጀግንነት የሚረጋገጠው ካለን ላይ በመቀነስ የትግራይን ህዝብ ማገዝ ስንችል ነው በማለት ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ ከዚህ ቀደም እነ አቶ ስብሃት ነጋ ሲፈቱ ጀግኖች ስለሆንን ይቅር ባይ ስለሆንን ፈታናቸው ያሉ ሲሆን ከዚያ በኋላ በህግ ማስከበር ዘመቻ ስም የወሰዱትን እርምጃ ተከትሎ አስቀድሞ የሰጡትም የጓዳ ድርድሩ መሰረት ያደረገ የፖለቲካ ውሳኔን በሽምግልና ስምና በይቅርባይነት ስም ህጋዊ ለማድረግ የተወሰደ እርምጃ ነው የሚል ወቀሳ ሲከተል መቆየቱ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአዲስ አበባ ከተማ ወደ ጎረቤት ጅቡቲ ብዛት ያለው የአሜሪካን ዶላር በህገወጥ መንገድ ሊያሸሽ ነበር እየተባለ አንድ የከባድ መኪና አሽከርካሪ በቁጥጥር ስር ዋለ። ኮድ 3 ህዝባር 89158 ኢትዮጵያ በሆነ lowbed መኪና አማካኝነት ከ300 ሺህ የአሜሪካን ዶላር በላይ በአዲስ አበባ ከተማ ወደ ጎረቤት ጅቡቲ ለማስወጣት ሞክረዋል የተባለው ተጠርጣሪ በአዳማ ወይም በናዝሬት ከተማ ዳቤ ክፍለ ከተማ ዳቤ ሶሎንቄ ልዩ ቦታው ኬላ ፍተሻ ላይ በተካሄደው ፍተሻ መያዙን የአዳማ ከተማ ፖሊስ መምሪያ የህዝብ ግንኙነት ባለሙያ የሆኑት ምክትል ኢንስፔክተር ወርቅነሽ ገልሜቻ አስታውቀዋል። በጥቅምት 23 2015 ዓ.ም ከቀኑ በግምት 11 ሰዓት ላይ አዳማ ላይ በፍተሻ የተያዘው 320,400 የአሜሪካን ዶላር በኮንቴነር ውስጥ በስውር ተደብቆ ከሀገር ውጭ ለማስወጣት የሞከረው ግለሰቡና ዶላሩ በቁጥጥር ስር ውለው በተጠርጣሪው ግለሰብ ላይ የምርመራ ሂደትም እየተካሄደበት መሆኑን ኢንስፔክተር ወርቅነሽም አስታውቀዋል። ከቅርብ ጊዜያት ወዲህ በኢትዮጵያ የሚታየው የውጭ ሀገራት ገንዘብ እጥረትን እንደ መልካም አጋጣሚ የሚጠቀሙ አንዳንድ ግለሰቦች ብዛት ያለው የውጭ ገንዘብ ከኢትዮጵያ ሲያስወጡ አሊያም ወደ ኢትዮጵያ በማስገባት በጥቁር ገበያ ውስጥ ደጎስ ያለ ገንዘብ ለማግኘት ሲሯራጡም ተስተውሏል። ጥቁር ገበያ ውስጥ ተሰማርተዋል የተባሉ ከ300 በላይ ድርጅቶች ወይም ግለሰቦች የባንክ ሂሳባቸው እንዲዘጋም የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በቅርቡ ማሳወቃቸው አይዘነጋም።
ብፁዕ አቡነ ማትያስና የኢትዮጵያ ሃይማኖቶች ጉባኤ የተደረገውን ስምምነት እንደግፋለን አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ የሆኑት ብፁዕ አቡነ ማትያስ በልዩ ጽሕፈት ቤታቸው አማካኝነት ባወጡት ጋዜጣዊ መግለጫ ሰላም ጥሪ የተቀበሉት ልጆቻችን እግዚአብሔር አምላካችን አስበ ሐዋርያትን እንዲከፍልልን እንመኛለን በማለት የሰላም ስምምነቱን አድንቀዋል። ጦርነት የሰሙ ጆሮቻችን ዛሬ ሰላምና እርቅን በመስማታቸው ደስታችን ወደር የሌለው መሆኑን ለኢትዮጵያና ለኢትዮጵያውያት ልጆቻችን ለመግለጽ እንወዳለን ያሉ ሲሆን ለዚህ እርቀ ሰላም መምጣት በብርቱ የደከሙትን የዓለም አቀፉ ማህበረሰብና አባላትንና የሰላም ጥሪ የተቀበሉ ልጆቻችንን እግዚአብሔር አምላካችን አሰበ ሐዋርያትን እንዲከፍልልን እንመኛለን። ለሞቱት ነፍስ፣ ለታመሙት ጤንነት እንዲሰጥልንም እንለምናለን በማለት መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ የኢትዮጵያ ሃይማኖቶች ጉባኤ የሚባለው በበኩሉ በሰጠው መግለጫ በትላንትናው ዕለት የተደረሰው የሰላም ስምምነት በሙሉ ድምፅ እንደሚደግፍ ገልጿል። በፌዴራል መንግስትና በህወሓት መካከል የተደረሰውን የሰላም ስምምነት ሁሉም የኢትዮጵያ ሕዝብ እንዲደግፈው ሲል የሃይማኖት ተቋማት ጉባኤው ጥሪ አቅርበዋል። ጦርነት አረጋውያንን ያለ ጧሪ፣ ህጻናትን ያለ ወላጅ የሚያስቀርና ንብረት የሚያወድም በመሆኑ በጽኑ እንደሚወገዝ ጉባኤው ጠቅሶ በትላንትናው ዕለት የተደረሰው የሰላም ስምምነት በሙሉ ድምፅ እንደግፋለን ብሏል። ጉባኤው ሁሉም ወገን ሊከተለው ይገባል ያለው ባለ 7 ነጥብ ምክረ ሀሳብ እና ማሳሰቢያ ያወጣ ሲሆን፣ በሌላ በኩል በማህበራዊ ሚዲያም ሆነ በሌሎች መገናኛ ዘዴዎች የሚሰራጩ አሉታዊና ግጭት ቀስቃሽ ሀሳቦችን እናወግዛለን ብሏል። በጦርነት የተጎዱትን ለማቋቋም በመተባበር የሚሰራ መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ባወጣው መግለጫ ገልጿል። ጉባኤው ከዚህ ቀደም መንግስት ሕግና ስርዓትን ለማስከበር የሚያደርጋቸው ጥረቶች የሚደገፉ መሆናቸውን ሲገልጽ መቆየቱ ይታወሳል። የመንግስት መገናኛ ብዙሃን ትኩረት ዛሬ 2 ዓመት ከሞላውና አስቀድሞ መግለጫ ሲሰጥበት ከነበረው አሸባሪ ህወሓት በሰሜን እዝ ላይ ጥቃት የፈጸመበት ቀን መታሰቢያ ብዙ ትኩረት ያልተሰጠበት ሲሆን፣ በአብዛኛው ትኩረት የሰላም ድርድሩን መሰረት በማድረግ የተደረገው ስምምነት የሚያዳንቁ መግለጫዎችን በስፋት በመዘገብ ላይ ተጠምደዋል። የሰላም ንግግሩና ስምምነቱን በተመለከተ ከመንግስት ወገን ተጨማሪ ማብራሪያ አልተሰጠም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ፕሬዚዳንት ጆ ባይደን የምርጫ ውጤቱን ከወዲሁ አልቀበልም ማለት ወደ ትርምስ ሊወስድ ይችላል ሲሉ አስጠንቅቀዋል። የአሜሪካው ፕሬዚዳንት ጆ ባይደን በሚቀጥለው ሳምንት በሚካሄደው midterm ወይም የአጋማሽ ዘመን ምርጫ የእጩዎች ሽንፈት ለመቀበል ፈቃደኛ አለመሆን ሀገሪቱን ወደ ትርምስ ጎዳና ሊወስድ ይችላል ሲሉ ከወዲሁ አስጠንቅቀዋል። ባለፈው ዓመት የቀድሞ ፕሬዚዳንት ዶናልድ ትራምፕ ደጋፊዎች የ2020 ምርጫን ውጤት ለመቀልበስ ጥቃት ካደረሱበት ካፒቶል ሂል አቅራቢያ በሚገኘው በዋሽንግተን ዲሲ ዩኒየን ስቴሽን ሆነው ትላንት ምሽት ፕሬዚዳንት ባይደን በሰጡትና በቴሌቪዥን በተላለፈው መግለጫቸው በቀጣዩ ማክሰኞ በሚካሄደው ምርጫ አሜሪካውያን ፖለቲካዊ ግጭቶችን ለመቃወም በጋራ እንዲቆሙ አሳስበዋል።
As I stand here today, there are candidates running for every level of office in America, for governor, Congress, Attorney General, Secretary of State, who won't commit. They will not commit to accepting the results of elections that they're running in. This is a path to chaos in America. It's unprecedented, it's unlawful, and it's un-American. As I've said before, you can't love your country only when you win. This is no ordinary year.
የዲሞክራት ፓርቲ እጩ ሆነው በፕሬዝዳንትነት ተወዳድረው ያሸነፉት ፕሬዝዳንት ጆ ባይደን የቀድሞ ፕሬዝዳንትና ደጋፊዎቻቸው የሴራና የክፋት መረጃዎች እያሰራጩ ነው ብለዋል። ሪፐብሊካኖች በበኩላቸው ባይደን ለመከፋፈልና አቅጣጫ ለማስለወጥ እየፈለጉ ነው ሲሉ የፕሬዝዳንቱን ንግግር መሰረት አድርገው ክሱን አጣጥለውታል። የሁለቱ ኮንግረስ ምክር ቤቶችና ቁልፍ የግዛት አስተዳደሮችን ወይም ገቨርነሮችን ማን ይቆጣጠራል የሚለው በሚቀጥለው ሳምንት በሚካሄደው የ midterm election ወይም የአጋማሽ ዘመን ምርጫ ይለያል ተብሎ የሚጠበቅ ሲሆን፣ ይህንኑ ተከትሎ በርካታ ግምቶች ሪፐብሊካኖች የሕዝብ ተወካዮች ምክር ቤትን ለመቆጣጠር እንደሚያሸንፉ እስከ መግለጽ ደርሰዋል። ፕሬዚዳንቱ በመግለጫው በስም ያልጠቀሷቸውን ነገር ግን የተሸነፉት የቀድሞ ፕሬዚዳንት ሲሉ የጠሯቸውን ዶናልድ ትራምፕ የተወሰኑ የሪፐብሊካን እጩዎችን በሚቀጥለው ሳምንት በሚካሄደው ምርጫ ከተሸነፉ ውጤቱን እንዳይቀበሉ እያነሳሱ ነው ሲሉ ከወዲሁ ለማስጠንቀቅ ሞክረዋል። ፕሬዚዳንቱ የትራምፕን የምርጫ ንግግር ባለፈው ሳምንት በአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ባለቤት ላይ ከደረሰው የመዶሻ ጥቃት ጋር ያገናኙት ሲሆን፣ የትራምፕ የ2020 ምርጫ ተሰርቋል የሚል ትልቅ ውሸት በ82 ዓመቱ ፖል ፔሎሲ ላይ ለደረሰው ጥቃትና በካፒቶል ሂል ለተፈጠረው ግርግር መንስኤ እንደሆነም ፕሬዚዳንት ጆ ባይደን በትላንት ምሽቱ ንግግራቸው ጠቅሰዋል። ባለፈው 2 ዓመታት ውስጥ የታየውን ፖለቲካዊ አመፅና መራጮች የማስፈራራት ድርጊት ያባባሰው ውሸት ነው ያሉት ፕሬዚዳንት ጆ ባይደን በምርጫ ሳጥኖች አቅራቢያ መራጮችን በማንገላታት በተከሰሱትና አንዳንድ ጊዜ የታጠቁ ወይም የስፖርት ልብስ የለበሱ የትራምፕ ደጋፊዎች ላይ የእግድ ትዕዛዝ እንዲሰጡ ፕሬዚዳንቱ ከአሪዞና የፌዴራል ዳኛ ጋር መነጋገራቸውንም ገልጸዋል። የአሜሪካ መንግስት ባለፈው ሳምንት ያሰራጨውን ለሕግ አስከባሪ ተቋማት በአገር ውስጥ የሚታይ ጽንፈኝነት የተጠናከረ ስጋት እንዳለ የሚያስጠነቅቅ ማስታወቂያ እጩዎችና የምርጫ ሰራተኞች የርዕዮተ ዓለም ቁጣ ባላቸው ግለሰቦች ሊጠቁ ይችላል ማለቱም ተዘግበዋል። የፕሬዚዳንቱ ንግግር ተከትሎ ሪፐብሊካኖች ባይደን ካላቸው አነስተኛ የህዝብ ተቀባይነትና በአሜሪካ ካለው የዋጋ ግሽበት አሜሪካውያንን ለማዘናጋት የተደረገ ሙከራ ነው ሲሉ ያጣጣሉት ቢሆንም፣ ፕሬዚዳንት ጆ ባይደን አሜሪካውያን አንድ ለመሆን በሚፈልጉበት ወቅት ለመከፋፈልና ለማጋጨት እየሞከረ ነው፣ ምክንያቱም የኑሮ ውድነቱን ሊያሻሽል ስለሚችለው ፖሊሲ አያወሩም፣ አሜሪካውያን ይህንን አይቀበሉም በማለት ከሪፐብሊካኖች ዋና ከሚባሉት አንዱ ኬቨን ማካርቲ ምርጫውን ካሸነፉ የታችኛው ምክር ቤት አፈ ጉባኤ እንደሚሆኑ በትዊተር ገጻቸው ላይ አስፍረዋል። ሮይተርስ በዚህ ሳምንት በሰበሰበው የህዝብ አስተያየት ግማሽ የሚሆኑ አሜሪካውያንም ምንም እንኳን እንዲህ አይነት ክስተቶች እምብዛም ቢሆንም የምርጫ መጭበርበር ሰፊ ችግር እንደሆነ እንደሚያምኑ መናገራቸውን ዘግበዋል።
So I ask you to think long and hard about the moment we're in. In a typical year, we're often not faced with questions of whether the vote we cast will preserve democracy or put us at risk. But this year we are. This year, I hope you'll make the future of our democracy an important part of your decision to vote and how you vote. I Hope you'll ask a simple question of each candidate you might vote for. Will that person accept the legitimate will of the American people, of the people voting in his district or her district? Will that person accept the outcome of the election, win or lose? The answer to that question is vital, and in my opinion, it should be decisive.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።